ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምናየው የወሲብ ፊልም ማየት የሚያመጣውን ችግር ይሆናል። በተለይ ይሄ ተግባር አሁን ላይ በጣም እየተስፋፋ መጥቷል። በተለይ ወጣቶች እንደዚህ አይነት ፊልሞችን እያዩ ራስን በራስ ማርካት እንደዚሁም ደግሞ የትዳር የፍቅር አጋር ከያዙም በኋላ ፊልም ላይ ያዩትን ነገር መተግበር ይፈልጋሉ። በዚህ የተነሳ አለመጣጣም፣ የተለያዩ ችግሮች እየተፈጠሩ ይገኛሉ። ታዲያ እንደዚህ አይነት ፊልሞችን ማየት በተለይ በተለይ የፍቅር ጓደኛ ከያዛችሁ በኋላ፣ ትዳር ውስጥ ከገባችሁ በኋላ ምን አይነት ችግር ሊገጥሟችሁ ይችላሉ፣ እንዴት ከእንደዚህ አይነት ተግባር መውጣት እንችላለን የሚለውን በዚህ ቪዲዮ እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የደውል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ እንደዚህ አይነት ፊልሞችን መመልከት በተለይ ከትዳር በኋላ ሶስት መሰረታዊ ችግር ያመጣባቸዋል። እስቲ እነሱን እንመልከት። የመጀመሪያው ከግንኙነት ጋር በተያያዘ በጣም የተዛባ አመለካከት ይኖራችኋል። ይሄ ማለት ምንድን ነው? እዛ ፊልሞች ላይ የምታዩቸው ሌላ አይነት ናቸው። Real life ላይ ስትመጡ ትዳር ይዛችሁ የፍቅር ጓደኛ ይዛችሁ ግንኙነትን ስታደርጉ ልክ እንደምታዩት አይሆንላችሁም። ይሄ በተለይ ስለ ግንኙነት በጣም የተዛባ ምልከታ እንዲኖራችሁ ያደርጋል። እንግዲህ እዛ ፊልም ላይ የምትመለከቱትን በተለይ እንደዚህ አይነት ፊልሞችን የመመልከት ሱስ ያለባቸው ወንዶች በኋላ የትዳር የፍቅር አጋር ሲይዙ ልክ ፊልሙ ላይ የሚያዩትን ነገር መተግበር ይፈልጋሉ። ፊልሞቹ ላይ ደግሞ የተለያዩ ከ normal ግንኙነት የወጡ ነገሮች አሉ። ለምሳሌ አንድ ሴት ሁለት ሶስት ወንዶች ግንኙነት ሲያደርጓት ሊሆን ይችላል። በአፍ በኩል የሚደረግ ግንኙነት ያደርጋሉ። እንደዚሁም ደግሞ በጉልበት ሴት ልጅን በጣም በጉልበት በኃይል ግንኙነት ማድረግ እንደዚህ አይነት ነገሮችን ፊልም ላይ ይመለከታሉ። ከዛ ልክ real life ላይ ሲመጡ ትዳር ይዘው ፍቅረኛ ይዘው ልክ ፊልም ላይ ያዩትን እንደዛ ነገር ለመተግበር ይሞክራሉ። ይሄ በኋላ በ real life ላይ የለም። ሴቷ ለእንደዚህ አይነት ነገር ፍቃደኛ አትሆንም። ይሄ ፊልም ላይ በጣም ተጋነው የሚሰሩ የሌሉ ነገሮች ናቸው። እውነተኛ ህይወት ላይ ደግሞ ሲመጡ normal ግንኙነቶች ሌላ ናቸው። በኋላ ይሄ ነገር ሁለቱ የተለያየ ሲሆንበት ስለ ግንኙነት በጣም የተለያየ ምልከታ ይኖረዋል። በጣም ከትዳር ከፍቅር አጋሩ ጋር ያለመስማማት ጉዳይ ውስጥ ይገባሉ። ይሄ እንደ መጀመሪያ ነው የምነግራችሁ። ሌላው ምንድን ነው? እንደዚህ አይነት ግንኙነት ፊልሞችን የሚያዩ ወንዶች ለግለ ወሲብ ተጋላጭ ይሆናሉ። ራስን በራስ ወደ ማርካት ተግባር ይገባሉ። ብዙ ጊዜ እንግዲህ በተለይ በብቸኝነት ህይወት ውስጥ እያሉ ይሄን ፊልም አይተው ዝም ብለው አይተውም። ምክንያቱም ለራስን በራስ ለማርካት ስለሚያነሳሳ ይሄን ፊልም እያዩ ይሄን ተግባር ይፈጽማሉ። ይሄ ደግሞ ራሱን ችሎ የሚያመጣው አካላዊም ስነ ልቦናዊም የተለያዩ ጉዳቶች አሉ። በኋላ በተለይ እነዚህ ሁለት ሱሶች አንድ ላይ ተጣምረው ወደ ትዳር ይሃ ወንድ የሚገባ ከሆነ ፍጹም ከትዳር አጋሩ ጋር በግንኙነት አይስማሙም፣ አይጣጣሙም። እንደገና ደግሞ ድክመትም ያመጣበታል። ይሄ ድክመቱ ከስነ ልቦናም ከአካላዊ ጉዳትም አንጻር የሚያመጣው ራሱን የቻለ ችግሮች አሉ። በነገራችን ላይ ራስን በራስ ከማርካት ጋር ተያይዞ ከዚህ ቀደም ተደጋጋሚ ቪዲዮ ሰርቻለሁ። እነዛን ብትመለከቱ ይሄ ሱስ ምን ችግር ያመጣል፣ ከዚህ ለመውጣት ምን ማድረግ አለብን የሚለው በዛ ላይ በደንብ ተብራርቶ ተገልጧል። ይሄ ግን ከፊልሙ ጋር በተያያዘ ነው። ፊልሙን መመልከት ምን ያህል በትዳር በፍቅር ህይወት ላይ ጫናና ተጽዕኖ እንደሚያደርግ ነው የምነግራችሁ። ስለዚህ ይሄ አይምሯችንን እንደዚህ አይነት ተግባር ስለሚቆጣጠር በኋላ ላይ ያለመጣጣሞች ይመጣሉ። ሶስተኛ የምነግራችሁ ምንድን ነው? ከትዳር በኋላ በስሜት አለመጣጣም ዋነኛ የሚፈጠረው ነገር ነው። እዚህ ውስጥ የምናያቸው ብዙ ነገሮች አሉ። ለምሳሌ ስርዓት ያለው ግንኙነት አይፈልግም። አንድ ወንድ አሁን እዛ ፊልም ላይ ያየውን ነገር መጥቶ ትዳሩ ላይ መተግበር ይፈልጋል። ይሄ ለምሳሌ በመቀመጫ በኩል ግንኙነት ማድረግ፣ በአፍ በኩል ግንኙነት ማድረግ፣ ቅድም የነገርኳችሁን ነገሮች ይፈልጋል። ልክ ፊልም ላይ ያየውን መጥቶ ሚስቱ ላይ የፍቅር ጓደኛው ላይ ለመተግበር ይሞክራል። በኋላ ያቺ ሴት ደግሞ ከጤናማ የግንኙነት ህይወት ወጣ ያሉ ነገሮች ስለሆኑ እነዚህ ነገሮች አብዛኛውን እሺ አይሉም፣ ፍቃደኛ አይሆኑም። በዚህ መሀል ምን ይፈጠራል ማለት ነው? የግንኙነት አለመጣጣም ይመጣል። በተለይ ሴቷ በምትከለክለው ጊዜ፣ እንደዚህ አይነት ነገር አልፈልግም እምቢ በምትል ጊዜ በትዳሩ ደስተኛ አይሆንም ወንዱ። ምክንያቱም ከሴቷ ጋር normal ግንኙነት ሲያደርግ ፊልም ላይ ደግሞ የሚያየው ሌላ ሲሆንበት ከእሷ ጋር የሚያደርገው ጤናማ አይመስለውም፣ ደስታን አይሰጠውም። ያኔ አጠቃላይ ትዳሩን ወደ አለመፈለግ ይገባል። ይሄ ራሱን ችሎ ታዲያ ትዳርን እስከ መፍታት ደረጃ ሊያደርሰው ይችላል። ሴቷም ደግሞ በሱ ደስተኛ አትሆንም። እሷ በ normal ግንኙነት መንገድ ውስጥ መጥታ እሱ ደግሞ እዛ በሚያያቸው ሌላ አይነት ዓለም ውስጥ ካለ እዚህ ጋር ግንኙነት ላይ አለመጣጣም ይፈጠራሉ። ይሃ ሴቷም እንደዚሁ በሱ ደስተኛ ሳትሆን ትዳሩን ላትፈልግ ትችላለች። እሱም እሷ እንደምፈልጋት አትሆንልኝም በሚል ትዳሩን መተው፣ መጥላት፣ ወደ ሌላ ሴት መሄድ፣ ሌላ ታሪክ ውስጥ ይገቡና እንደገና በትዳር መሀል ግጭት ይፈጠራል። ስለዚህ በተለይ በተለይ የግንኙነት ፊልም የምታዩ ሰዎች ትዳር ውስጥ ሳትገቡ፣ የፍቅር ጓደኛ ሳትይዙ ከእንደዚህ አይነት ተግባር መውጣት መቻል አለባችሁ። አይምሯችሁ፣ አካላችሁ በእንደዚህ አይነት ተግባር ታስሮ በኋላ ህይወት ውስጥ በምትገቡ፣ ትዳር ውስጥ በምትገቡበት ጊዜ ይሄ ትልቅ ችግር እንደሚያመጣባችሁ ማወቅ አለባችሁ። በነገራችን ላይ ምንጊዜም ከግለ ወሲብ ጋር ተያይዞ ነው የሚሄደው ይሄ የሚመለከቱት። ይሄ ደግሞ ራሱን ችለው ስንፈት ያመጣባችኋል። ከዛም በኋላ በስንፈት ውስጥ የምናያቸው ብዙ ነገሮች አሉ። በኋላ ብልት አለመቆም፣ ከነጭራሹ የግንኙነት ፍላጎት አለመኖር፣ እንደዚህ አይነት ተግባር ይመጣሉ። ይሄ ከትዳር ከፍቅር አጋራችሁ ጋር አያስማማችሁም። ስለዚህ ከእንደዚህ አይነት ተግባር ለመውጣት ጥረት ማድረግ አለባችሁ። በነገራችን ላይ በዚህ ሱስ ውስጥ ያላችሁ እንዴት እንውጣ፣ መውጣት ፈልጋለሁ ግን እንደዚህ አይነት ነገር ማቆም አልቻልኩም፣ ይሄ ፊልሙንም መመልከት ግለ ወሲብን መፈጸም ውስጥ ካላችሁ በተቻላችሁ አቅም እንግዲህ እኔ የምነግራችሁ የተወሰኑ ነገሮች አሉ። አንደኛው ነገር ብዙ ጊዜ አሁን እንደዚህ አይነት ተግባር የሚፈጸመው ለብቻ ሲኮን ነው። ብዙ ጊዜ ድብርት ውስጥ ሲገቡ ብቻቸውን ሲሆኑ ነው አብዛኛውን ወጣቶች ወደ እንደዚህ አይነት ተግባር የሚገቡት። ስለዚህ አይምሯችሁን በሌላ ነገር busy ለማድረግ ሞክሩ። በስራ ሊሆን ይችላል፣ ከጓደኞቻችሁ ጋር ጊዜ በማሳለፍ፣ ከቤተሰቦቻችሁ ጋር ጊዜ በማሳለፍ ይሄ አይምሯችሁ ብቻችሁን ቁጭ ብላችሁ ይሄን ነገር እንዳታስቡ ሌላ ጨዋታ፣ ሌላ ወሬ፣ ሌላ ስራ ላይ ስትሆኑ ይሄንን ነገር እንዳታስቡት፣ ደጋግማችሁ እንዳታዩ፣ እንዳታደርጉ ያደርጋችኋል። ከዛ ውጪ አካላችሁን በተለያዩ ነገሮች ማድከም፣ የአካል ብቃት እንቅስቃሴ መስራት፣ ስፖርት በደንብ ብትሰሩ አንደኛ ነገር ሰውነታችሁ ስለሚደክም እንቅልፍ እንድትተኙ ያደርጋል። እንደገና ደግሞ ከእንደዚህ አይነት ተግባርም እየወጣችሁ ሌላ የጤናማ ሱስ ውስጥ ትገባላችሁ። አሁን የስፖርት ሱስ ቢይዛችሁ ስፖርት ሳትሰሩ መዋል እንዳትችሉ ያደርጋችኋል። ይሃ እዚህ ጋር የሚያስበውን አይምሯችሁ ወደዛ ታጠምዱታላችሁ። እንደዚህ አይነት ነገር ከዛም ውጪ በየእምነታችሁ በእምነት ደግሞ መበርታት፣ እነዚህ እነዚህ ነገሮች ከዚህ ተግባር እንድትወጡ ያግዛችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።